ሰው ሳያይ እንዴት ያደንቅሃል? ሰው ሳያይ እንዴት ያመልክሃል? ያወቅን ግን ማቆም አቅቶናል። ያወቅን ግን ማቆም አቅቶናል። እስቲ የኔን አምላክ እዩልኝ፣ እዩልኝ፣ እስቲ ይሄንን ውብ እዩልኝ፣ እዩልኝ፣ እስቲ ይሄን ቆንጆ እዩልኝ፣ እዩልኝ፣ እስቲ አለባበሱ እዩልኝ፣ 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 እዩልኝ። ውበት ያለው፣ ክብር ያለው፣ ሞገስ ያለው፣ ውበት ያለው፣ በሰው ብልሃት ያልተሰራ አምላክ አለ ከኔ ጋራ። በሰው ብልሃት ያልተሰራ አምላክ አለ
ከኔ ጋራ።
እስቲ እግዚአብሔር እዩልኝ፣ እዩልኝ፣ እስቲ ይሄን መልካም እዩልኝ፣ እዩልኝ፣ እስቲ ይሄንን ቸር እዩልኝ፣ እዩልኝ፣ እስቲ የኔን አምላክ እዩልኝ፣ እዩልኝ፣ እዩልኝ፣
እዩልኝ፣
እዩልኝ፣
እዩልኝ።
ነፍሴ ኮበለለች እሱን ተከትላ፣ ሌላ ሌላ ነገር
አልፈልግም ብላ።
ነፍሴ ኮበለለች እሱን ተከትላ፣ ሌላ ሌላ ነገር
አልፈልግም ብላ፣ እኔ አልፈልግም ብላ፣ አልፈልግም ብላ፣ እኔ አልፈልግም ብላ፣ አልፈልግም
ብላ። እስቲ የኔን አምላክ እዩልኝ፣ እዩልኝ፣ እስቲ ይሄን ጨዋ
እዩልኝ፣
እዩልኝ፣ እስቲ ይሄን ኃያል
Share አድርጉት። ጌታ ኢየሱስ ይባርካችሁ። Share አድርጉ። Thank you for sharing ማሚቴ። ጌታ ኢየሱስ አብዝቶ ይባርካችሁ። Share እስከምታደርጉ ድረስ እጠብቃችኋለሁ። ተባረኩ። እዩልኝ፣ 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 እዩልኝ።
እኔማ ባለሟል ያንተ አገልጋይ፣ የቤት ሰራተኛ ወዳጅ ልጅ ነኝ። ባሪያህም እሆናለሁ በእኔ ፍላጎት፣ ጉልበቴን ዘመኔንም ተጠቀምበት። እኔማ፣ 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 እኔማ ባለሟል ያንተ አገልጋይ፣ የቤት ሰራተኛ ወዳጅ ልጅ ነኝ። ባሪያህም እሆናለሁ በእኔ ፍላጎት፣ ጉልበቴን ዘመኔን
ተጠቀምበት፣
ተጠቀምበት፣ ተጠቀምበት፣ ተጠቀምበት፣ ተጠቀምበት።
እጅግ ያስደንቃል። Share አድርጉት። ጌታ ኢየሱስ ይባርካችሁ። ያው ዛሬ የመጽሐፍ ቅዱስ ጥናታችንን እንቀጥላለን። Share አድርጉት። እስካሁን ድረስ አንድ ሰው ብቻ ነው share ያደረገው። ጌታ ይባርካችሁ። ወንዱ ጌታ ይባርካችሁ። Share እያደረጋችሁ ለምንድን ነው? ያው ሁልጊዜ የሚያየውን የምለው ነው፣ ለሌሎች እንዲደርስላቸው እንዲሳተፉ share አድርጉት። ጌታ ኢየሱስ ይባርካችሁ። ላይተመኘ እንዳንተ ያለ ተገኘ ስላልተገኘ ፍጥረት በምድር ላይ ተመኘ ላይ ተመኘ እንዳንተ
ያማረው ፊትህን፣ የነጠረው እግርህን፣ እናውራው ውበትህን። ነበልባል ዓይኖችህን፣ ያማረው ፊትህን፣ የነጠረው እግርህን፣ እናውራው ውበትህን። እንዳንተ ያለ
ይህን ተመኘ ላይ ተመኘ ፍጥረት በሙሉ ስላልተገኘ ስላልተገኘ እንዳንተ ያለ ላይተመኘ ላይተመኘ ፍጥረት በሙሉ። ሃሌሉያ! ክብር ለእግዚአብሔር ይሁን፣ ስሙ ይባረክ። Welcome ብያችኋለሁ ወገኖቼ ቅዱሳኖች በሙሉ። እንግዲህ የመጽሐፍ ቅዱሳችን ጥያቄ እና መልስ ወይንም የመጽሐፍ ቅዱስ ጥናት እንቀጥላለን። እስቲ ሰው አልገባማ፣ ሰውን እየጠበቅኩ ስለሆነ አሁንም ሰውን እየጠበቅኩ ነኝ። እስከሚገቡ ድረስ እጠብቃለሁ ሰዎቹን ማለት ነው። ጌታ ይባርካችሁ።
የነበረ ያለ እግዚአብሔር ብቻ ነው። ፍጥረት ሁሉ በመደነቅ የሚከታተለው። የነበረ ያለ እግዚአብሔር ብቻ ነው። ፍጥረት ሁሉ በመደነቅ የሚከታተለው። የነበረው ሁሉ በነበረ የድሮ ታሪክ ነው። እጅጉን የራቀ ድሮም ዛሬም
እሺ ጠይቃለሁ፣ ግን ሰው አልጀመሩማ። ሰው ብዙ መግባት አለባቸው። ያው በዚህ class ላይ የሚሳተፉ ሌሎቹም ወገኖቻችን ስላሉ ማሚቴ ብቻ ናት ያለችው እስካሁን ድረስ። ሌሎቹን እየጠበቅኩ ስለሆነ ነው።
ፍጥረት ሁሉ በመደነቅ የሚከታተለው። አንተ አትለወጥም፣ አንተ ኃይልህ አይቀንስም፣ አንተ ዘመንህ አያልቅም፣ አንተ ጉልበትህ አይዝልም፣ አንተ አትለወጥም፣ አንተ ኃይልህ አይቀንስም፣ አንተ ዘመንህ አያልቅም፣ አንተ ጉልበትህ አይዝልም። አትለወጥም፣ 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 አትለወጥም።
አትለወጥም። Very good። አሁን ብዙ ሰው ገብቷል። ቀጥላለሁ። እግዚአብሔር አምላክ የተመሰገነ ይሁን። ድምፄ ልቀንስና ወደ ፕሮግራማችን ጸልየን እንገባለን። ጌታ ይባርካችሁ።
እኔ እኮ ቢገርመኝ ሁል ጊዜ ያው መሆንህ ነው
እሺ፣ እግዚአብሔር አምላክ ይባርካችሁ። ከ10 በላይ ሆኗል። እንደዛው እያለ እየቀጠሉ ይሄዳሉ ማለት ነው። እግዚአብሔር አምላካችን እጅግ አድርገን እናመሰግነዋለን በዚህ ሰዓት። ክብር ለኢየሱስ ይሁን። ጸልየን እንጀምር። እሺ፣ እግዚአብሔር አምላክ ይመስገን። ቅዱስና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚች ጊዜ ለዚች ደቂቃ እጅግ አድርገን ስምህን እናከብርሃለን፣ እናደንቃለን። ከፍ በል፣ ለዘላለም ክበር። ይህንን ማለዳችን ይህንን ቀን ቀድሰህ ስለሰጠኸን፣ በቀናት ውስጥ ያሉትን ጌታ ሆይ ሰዓታትን፣ ደቂቃዎችን በሙሉ ባርከህ ለእጃችን አሳልፈህ ስለሰጠኸን እጅግ አድርገን እናመሰግንሃለን። አምላካችን እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ስለዚች ጊዜ አሁን በፊትህ ጌታ ሆይ አለንና ያንተን ቃል ልንማር፣ የተጻፈው ለእውቀታችሁ ለጥቅማችሁ ነው ተብሎ እንደተጻፈ የተጻፈውን ቃልህን እግዚአብሔር ሆይ ልናጠና፣ እግዚአብሔር ሆይ ልናውቅ በፊትህ እግዚአብሔር ሆይ መጥተናልና በስምህ ስልጣን በኢየሱስ ስም ከህይወታችን ጋር እንዲዋሃድ፣ ከህይወታችን ከኑሯችን ከመንፈሳዊ ህይወታችን ጋር እንዲዋሃድ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ፣ ሰምተን ብቻ ሰሚዎች እንዳንሆን፣ የሰማነውን ደግሞ እግዚአብሔር ሆይ መኖር እንድንችል፣ እንደተናገርነው ጌታው እንደዛው መኖር እንድንችል፣ መቆም እንድንችል፣ በዛው በተናገርነው ነገር ላይ መቆም እንድንችል በኢየሱስ ስም ደጋግሜ ጸልያለሁ። እንድትረዳን እንጸልያለን። ወደዚህ ጌታ ሆይ screen ውስጥ ወይንም በዚህ ላይ ያልገቡትን ወንድሞች እህቶችን በሙሉ በኢየሱስ ስም ፈጥኖ እግራቸው ጌታ ወደዚህ እንዲመጡ በኢየሱስ ስም እጸልያለሁ። ለምን ህይወት የሚሰጥ ቃልህን እግዚአብሔር ሆይ ወደ አእምሮ የማያልፍ የእግዚአብሔር ሰላም ሰጥቷችኋል አላችሁ ተብሎ እንደተጻፈ ሰላም የሚሰጠው ወደ ህይወታችን ዘልቆ የሚገባ ይህንን ጌታው ሰላም ያለው ቃልህን እንዲሰሙ ወገኖቼ ጌታው እግሮቻቸው እንዲፈጥኑ፣ ልቦናቻቸው በኢየሱስ ስም ወደዚህ እንዲፈጥኑ እጸልያለሁ። በጌታ በኢየሱስ ስም ይህንን line ሊያበላሽ መስመራችን ጌታው ከእህቶቼና ከወንድሞቼ ጋር contact እንዳናደርግ፣ እንዳንግባባ የሚያደርግ የትኛውም አይነት የአመፃ ጉልበት፣ የፍላጻ መንፈስ ለዛሬ የተመደበ በዚህ ጌታ እግዚአብሔር ሆይ ሰዓት ላይ ከጀመርነው እስከምንጨርስ ድረስ በኢየሱስ ስም ሊዋጉ በበቀል የወጡት በስምህ ስልጣን ስራቸው ሁሉ ይፍረስ። በጌታ በኢየሱስ ስም ከንቱ ይሁን። የታመሙ ይፈወሱ፣ የደኸዩ ያገኙ፣ የወደቁ ይነሱ፣ back ያደረጉት እንደገና ወደ ቤት ይመለሱ፣ የሚያለቅሱ ይደሰቱ፣ ያዘኑ ይጽናኑ። በዚህ አጋጣሚ አገራችንን ኢትዮጵያ በኢየሱስ ስም አስባት። ሰላም፣ መረጋጋት ለአገሬ ለሕዝቤ እንዲሆን እጸልያለሁ። ስምህ ይባረክ። እናመሰግንሃለን። በናዝሬቱ ጌታ በኢየሱስ ስም መጽሐፍ ሲናገር እግዚአብሔር ሆይ እግዚአብሔር በተቀደሰ ተራራ ላይ ይሁዳን እንደገና ይወርሳል ተብሎ እንደተጻፈ ልቦናችን ሁለንተናችን ውረሰን፣ ያንተው አድርገን። ማንነታችን ጌታው አንተ ሁን፣ አንተ ታይ፣ ክበር፣ ከፍ በል በኢየሱስ ስም አሜን። እግዚአብሔር አምላክ አብዝቶ ይባርካችሁ። እንቀጥላለን ያላችሁ ሰዎች። እሺ፣ ሰውን እስከሚጠብቅ ድረስ ሰዓታችን ስለሚሄድ በዚሁ እንቀጥላለን። Thank you very much, appreciate እህቴ ማሚቴ ማቴዎስ፣ ጌታ ይባርክሽ። ከመጀመሪያ በአንድ ቁጥር ነው የገባችው። እስካሁን ድረስ live ላይ ናት እየጠበቀች። ጌታ ይባርካችሁ። በጣም ለጌታ ነገር ለጌታ ቃል ለመስማት ልቦናችሁ በኢየሱስ ክርስቶስ ስም አሁን የሚከፈት እንዲህ አይነት ጥባት እግዚአብሔር መንፈስ ያብዛላችሁ። ተባረኩ። እሺ ጸልየናል፣ እንቀጥላለን። ጥያቄና መልስ እንቀጥላለን። ያላችሁት ቶሎ ቶሎ ብላችሁ ቢቅላ ሰላም ብያሃለሁ። እግዚአብሔር ባርካችሁ። ሁላችሁንም ሰላም ብያችሁ አልችልም፣ እቀጥላለሁ በዚህ ማለት ነው። ጌታ ይባርካችሁ። በተቻለኝ መጠን እግዚአብሔር ይረዳኛል፣ እቀጥላለሁ ማለት ነው። ተባረኩ፣ ጸጋውን ያብዛላችሁ። አንደኛው ጥያቄ እንዲህ ይላል። በዚያን ቀን በሳምንቱም ደቀ መዛሙርቱ አይሁድ ፈርቶ ቤታቸው ዘግቶ ተሰባስቦ ባሉበት ቦታ ሰላም ለእናንተ ይሁን አላቸው። ኢየሱስ ማለት ነው። ሰላም ለእናንተ ይሁን አላቸው። Okay፣ ትንሽ እንትኑ ጥያቄው ይረዝማልና በአፌ ልናገራችሁና ወይንም አሳጥሬ በሚያሳጥር መንገድ ልንገራችሁ። ያው ደቀ መዛሙርቶች ኢየሱስ ከተያዙ በኋላ በአንድ ቤት ውስጥ ቤታቸውን ዘግቶ ሲጸልዩ ሁሉ ነበረ። ሲያስቡ ብቸኝነት ሁሉ ሲሰማቸው ሁሉ ነበረ። አይሁድን ፈርቶ ማለት ነው። በአንድ ቤት ተሰባስቦ ሳለ ኢየሱስ በመካከላቸው መጥተው ሰላም ለእናንተ ይሁን አላቸው። ከዛም በኋላ ሰላም ለእናንተ ይሁን ብሎ ብቻ ነው የተዋቸው ወይስ ያሳያቸው ነገር አለ? ሌላ ያደረገው ነገር ምንድን ነው? ኢየሱስ ለደቀ መዛሙርቶች ልድገመው። ደቀ መዛሙርቶች በአንድ ቤት እያሉ ኢየሱስ ሰላም ለእናንተ ይሁን አላቸው። ስለዚህ ሰላምታ ብቻ ሰጥቶ ተዋቸው ወይስ ሌላ ነገር ምንድን ነው ያደረጋቸው? By the way ዛሬ የምናጠናው ዛሬ ያ ዛሬም ዮሐንስ ወንጌል ውስጥ ነው የቀረውን፣ ባለፈው የቀረውን ዛሬ ጌታ ብረዳኝ ጨርሳለሁ ብዬ አስባለሁ። ስለዚህ ዮሐንስ ወንጌል ምዕራፍ 20 ከቁጥር 20 ላይ ያለው ነው። የሚመች ቦታ ካላችሁ መጽሐፍ ቅዱሳችን ቤታችሁ ላይ ሆናችሁ መያዝ ትችላላችሁ። ምዕራፍ 20 ከቁጥር 20 ላይ ሄዳችሁ መመልከት ትችላላችሁ።
አንተ በደስታ አሞከው ልቤን፣ በምሕረት አረፈው እንቅልፌን ስነቃ አረጋጋትከኝ ሌሊቱ
ጌታ ይባርክ ብቅላ፣ እግዚአብሔር አምላክ አብዝቶ ይባርክህ።
አንተ በደስታ
ጌታ ይባርክ። የተወጋውን ቦታ አሳያቸው። በትክክል በትክክል ኢየሱስ ሰላም ለእናንተ ይሁን ብሎ ለምንድን ነው ይሄንን ደንግጦ ነበረ። ብቸኝነት ሲሰማቸው ሁሉ ነበረ፣ ብቻቸው ስለነበሩ ማለት ነው። በዛ ሰዓት እሱን ኢየሱስን እንዲያምኑ ስለፈለገ ኢየሱስ ማንነቱን አሳያቸው። የተወጋሁበት ቦታ ይሄ ነው ብሎ እጁንም ጎኑንም አሳያቸው፣ ለደቀ መዛሙርት አሳያቸው ማለት ነው። ይሄንን ነው ያደረገው ኢየሱስ ማለት ነው። መጀመሪያ ላይ ያሳያቸው፣ ሰላም አላቸው። ከዛ በኋላ ጎኑን አሳያቸው፣ የተወጋበትና የተመታበት እጁን አሳያቸው ይላል ምዕራፍ 20 ከቁጥር 20 ላይ። ጌታ ይባርካችሁ።
የጥያቄ መልስ የሆነው ልቤ ያረፈበት እወደው እፎይ የምልበት እሱ ነው ኢየሱስ ኢየሱስ።
እሺ፣ ኢየሱስ በደቀ መዛሙርት መካከል ኢየሱስ መጥቶ ሰላም ስላቸው በዛ ከደቀ መዛሙርት ውስጥ ያልነበረ ሰው አንድ ሰው አለና በኋላ ላይ ደቀ መዛሙርቶቹ ኢየሱስን አየን ብሎ በኋላ ላይ ሲመጣ ነገሩት ማለት ነው፣ ለዛ ሰውየው ማለት ነው። ስለዚህ ኢየሱስን አየን ብሎ በዛ ኢየሱስ በሚመጣበት ሰዓት በእነሱ መካከል ያ ደቀ መዛሙርቶች ከደቀ መዛሙርት ውስጥ አንዱ የለም ነበርና እኔ አላምንም፣ የኢየሱስን እጅ የተወጋውን እጁን ሳላይ ምልክቶቹን ካላሳየኝ ምስማሮቹን ደግሞ ጣቶቹ በምስማር ወይንም እግሩ የተመታበትን ቦታ ሳላይ እኔ አላምንም ያለ ሰው ማን ነው? ጎኑን ካላሳየኝ፣ ምስማሮቹ ጣቶቹን የመታበት ቦታ ምልክቱን ካላሳየኝ፣ እጆቹን ከፍቶ ካላሳየኝ እኔ ፈጽሞ አላምንም ያለ ሰው ከደቀ መዛሙርቱ አንዱ ማን ነበረ? ሙሉ ስሙን ጻፍ። ሙሉ ስሙን። ጌታ ይባርካችሁ። ብቅል አጎብዝሃል። ዌርጎ welcome ብያሃለው። ማነው ተሰማ ነው? አስፋው ጌታ ይባርክ። ማሚቴ ተባረክ። አስፋው ተባረክ። እሼቱ ነው፣ እሼቱ ስሙ ጠፍቶብኝ ነው። Welcome ብያሃለው እሼቱ። ስለዚህ ዲዲሞስ ቶማስ የሚባል ነው። ምክንያቱም ሙሉ ሰው ሙሉ ስማቸው ያልኳችሁ ምንድን ነው? በዚያን ጊዜ ቅጥያ ስምም አላቸው። ሁለት ሁለት ስም ስላላቸው ነው ሙሉ ስም ያልኩትና ለምሳሌ ባለፈው እንደተማርነው በዮሐንስ ወንጌል ውስጥና ከረጢት ያዢው ሁለት ቅይጥ ስም አለው። የአስቆሮቱ ይሁዳ ነው። ይሁዳ ሌላ ስላለ የአስቆሮቱ ይሁዳ ስትጽፉ ሙሉ እንድትለዩ ማለት ነውና እንደሱ ብታደርጉ ደስ ይላል። ሌላ ችግር የለም፣ እኔ እረዳችኋለሁ። እና ዲዲሞስ ቶማስ የሚባል ነው አላምንም ብሏል። Because እሱ በዛን ሰዓት ኢየሱስ መጥቶ በመካከላቸው ኢየሱስ ማንነቱን ሲያሳያቸው በደቀ መዛሙርት ውስጥ የዛን ጊዜ የለም። ግን መጥቶ ደቀ መዛሙርት ኢየሱስ ከሄደ በኋላ ኢየሱስን አየን ብሎ ደቀ መዛሙርቶች ሲያወሩ እኔ ፈጽሞ never ever በቃ I'm not believe አለ። በቃ ሊያምን አልችልም። ለምን እጁን ሳላይ አየን ኢየሱስን ስሏቸው ማለት ነውና ማመን አልቻለምና ከዛ ኢየሱስም ያው በኋላ ላይ አመነ። ግን የሰውየው ስም ዲዲሞስ ቶማስ ይባላል። Please በዚህ ላይ share አድርጉት። እግዚአብሔር ባርካችሁ። ትምህርት እየተማራችሁ መልስ እየመለሳችሁ ደግሞ ለራሳችሁ appreciate አድርጉ። እስቲ share አድርጉት። አንድ ሰከንድ ልስጣችሁ ብያችኋለሁ። እኔ ሌላ ገንዘብ የሚያገኘው ነገር የለም። እንደ ዩቲዩብ ምናምን የሚሰበስበው ገንዘብ የለም። እግዚአብሔር ባርኮኛል። ለዛ ጥቅም የሚያገኘው benefit ኦች ሌላ ነገር ስላለ አይደለም፣ ግን ለሌሎች እንዲደርስ ወንጌል ነው። ስለዚህ share አድርጉት። ኪያ ግርማ ጌታ ይባርካችሁ፣ ተባረኩ። ልቀጥል። Share ካረጋችሁ ትንቢት ብኖርማ ቅድም ሸጥ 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 ስታረጉት ነበረ። ትንቢቶች ብኖር ግን ይሄ ህይወት የሚሰጥ የጀርባ አጥንት ከሌለ ሰው በህይወት ኖሮ አይችልም። You see፣ የጀርባ አጥንት ባይኖር ሰው በህይወት መኖር አይችልም። ሁሉንም የሰው ማንነት ሰውነት የተሸከመው የሰው ጀርባ አጥንት ስለሆነ፣ ስለዚህ ቃሉ ማለት ለኛ የጀርባ አጥንታችን ነው። ዘላለማዊ የሆነ ምሰሷችን፣ የዘላለማዊ የሆነ መንገድ የሚያሳየን ቃል ነው። ትንቢት የሚወራበት እግዚአብሔር እንዲያረጋችኋል እንዲህ እንዲያረጋችኋል ብላችሁ ኖሮ ቅድም ለ100፣ ለ30፣ ለ3፣ 400 share ብታደርጉ ነበረ። እና ይሄ ማስገደድ አይደለም። አይቻለሁ። I see ማሚቴ ቅድም አንደኛ ቁጥር ላይ ነው እንደገባች ያደረገችው። እግዚአብሔር አምላክ አብዝቶ ይባርክሽ። አይቼዋለሁ። እዚህ እያሳየን ስለሆነ ነው። ምክንያቱም አውቃችኋለሁ ማን share እንዳደረገ። ተባረኩ። እና ዲዲሞስ ቶማስ ነውና ምዕራፍ 20 ከቁጥር 24 ላይ ነው። Okay።
Okay። ከዛ በኋላ ኢየሱስ ግን እውነት ነው፣ ከትንቢት በላይ ነው፣ ከትንቢት በላይ ነው። Okay። ከዛ በኋላ ኢየሱስ መጨረሻ ላይ ዲዲሞስን ምንድን ነው ያደረገው? ከዛ ኢየሱስ አገኘው። ከዛ በኋላ ኢየሱስ ወዳውኑ ቶማስን ምንድን ነው ያለው? እስቲ ምንድን ነው ያለው? ምንህን አምጣ ነው ብሎ የጠየቀው ቶማስን ኢየሱስ። የሚገርማችሁ ነገር ኢየሱስ በተከታታይ ነው ደቀ መዛሙርቶች 20:27 ላይ ሄዳችሁ ተመልከቱ። በተከታታይ ነው ኢየሱስ ደቀ መዛሙርቶች በአንድ ቤት አይሁድን ፈርቶ ሳለ ዘግቶ በቤታቸው እዛ ቁጭ ብሎ እያሉ ኢየሱስ በተከታታይ ነው ሰላም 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 ያላቸው። ገብቶ ሶስት ጊዜ ነው። Thank you። ጣትህን አምጣ፣ ጣትህን አምጣ አለውና ከዛ እየው አለና ሄዶ ምልክቱን የተወጋበትን የተመታበትን ምስማር ያለበት የተመታው ወይንም የተወጋበት ቦታ ሁሉ ጣትህን አምጣው አለው ኢየሱስ። ከዛ በኋላ አመነ ይላል እና እጁን ጣትህን አምጣ ብሎት ነው። በኢየሱስ ቁስል ላይ ካረገ በኋላ አመነ ማለት ነው። እሺ፣ ዲዲሞስ ቶማስ ጣቱን ወስዶ በኢየሱስ ቁስል ላይ ካደረገ በኋላ ወይንም ኢየሱስን ካመነ በኋላ ምን አለው? ኢየሱስን ምን አለው? አንድ የተናገረ ነገር አለ። ካየ በኋላ surprise ሆኖ የተናገረው ነገር አለ። እጆቹን በኢየሱስ ቁስል ላይ አድርጎ ካመነ በኋላ ከዛ ዲዲሞስ ቶማስ ምንድን ነው የተናገረው? ምዕራፍ 20 ከቁጥር 28 ላይ መልሱ እዛ ነው ያለው። ከዛ በኋላ እጁን አምጣ በጎኑ አግባው ብሎ ካለው በኋላ ካመነ በኋላ ቶማስ ምን አለ? ጌታ አምላኬ ሆይ አለ። በጣም surprise ሆኗል። You see፣ ውስጡ በጣም በጣም excited ሆኗል። አመነ። በቃ የሚለው ነገር የለው ነበረ። ስለዚህ አምላኬ ሆይ ብሎ ነው የተናገረው። እግዚአብሔር አምላክ ይባረክ። ከዛ በኋላ ኢየሱስ መልሶ አንተ አይተህ አምነሃልና፣ የቀጠለውን ደግሞ የሚቀጥለውን እናንተ ተናገሩ። ምን አለው? ጌታ ሆይ አለ። በቃ አመነ። በጣም excited ሆነ። ከዛም በኋላ ኢየሱስ መልሶ ምን አለው? ኢየሱስ መልሶ ምን አለው? ቶማስ ጌታ ሆይ ብሎ በጣም ነው እንትን ያመነው በቃ። እና ኢየሱስ መልሶ ምን አለው?
ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይህ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ ከማመልከው አምላክ
ቶሎ ቶሎ ብትመልሱልኝ ደስ ይለኛል። ከዛስ ምን አለው? አንተ አይተህ አምነሃልና ሳያዩኝ የሚያምኑ እነሱ ብፁዓን ናቸው ብሎ ነው ኢየሱስ የመለሰለት። ይኸው ድንቅ ኢየሱስ ልጅ መልሷል። ጌታ ይባርክ። አንተ በዓይንህ አይተህ ነው ያመንከው፣ ግን ሳያዩኝ የሚያምኑ እነሱ ምንድን ናቸው? ብፁዓን ናቸው፣ ብፁዓን ናቸው ብሎ መለሰለት። አይገርምም? ምን ያህል እንትን እንዳለ በቃ በጣም more ኢየሱስን ቁስል ወይንም ኢየሱስን ሳያዩ እንዲሁ በቃ የኢየሱስ ዝና አይቶ ኢየሱስ ጌታ እንደሆነ፣ እሱ አምላክ እንደሆነ፣ እሱ ታላቅ እንደሆነ በመስማት ብቻ በእምነት ኢየሱስን አምኖ የሚቀበሉ ወይንም ሳያዩ የሚያምኑ እነሱ እጅግ በጣም ብፁዓኖች ናቸው፣ የተባረከ ናቸው ብሎ መለሰለት ኢየሱስ ማለት ነው። ይህንን የምናገኘው ዮሐንስ ወንጌል 20:28 ላይ ሄዳችሁ መመልከት ትችላላችሁ። ጌታ ይባርካችሁ። ሀሌታ ሰላም ብያለሁ ወንድሜ፣ ተወዳጅ ወንድሜ ሰላም ብያለሁ። አንተ ይሄንን ነው የሚመስለው። ኢየሱስ እንደገና ለደቀ መዛሙርቶች የታየበት ቦታ የት ነው? አሁን ምዕራፍ ከ20 ወጥተናል። ምዕራፍ 21 ላይ ነን። 21:1 ላይ እንደገና ኢየሱስ ይህንን ነገር ካያቸው ካላቸው በኋላ የት ነው እንደገና በድጋሚ ለደቀ መዛሙርቶች የታየባቸው ቦታ የት ይባላል? ምን ቦታ ነው? ቦታውን የሚያውቅ ሰው? Can you stop? ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ መልሱ እዛ አለ። ገሊላማ ተገናኝቷቸዋል። አዎ ያው መልሷል። ሁለቱም ማሚቴ መልሳለች። ድንቅ ኢየሱስ ልጅ መልሷል። ጌታ ይባርክ። በብጥባ እና የተገናኘበት ቦታ የት ነው? በጥብርያዶስ ባህር እንደገና ታያቸው። እዚህ ጋ በጥብርያዶስ ባህር እንደገና ታያቸው ይላል መጽሐፍ ቅዱስ። ለደቀ መዛሙርቶች እንደገና የሚገርማችሁ ነገር ኢየሱስ ቆይቶ ቆይቶ መጥቶ በአካል ይገናኛቸው ነበረ፣ ይታያቸው ነበረ ለደቀ መዛሙርቶች። በስንት ቀናት አለ መጥቶ መጥቶ የሚታይባቸው ሰዓት ቀናትም አለ። ቆይቶ ቆይቶ መጥቶ ይታይባቸው ነበረ በአካል ማለት ነው። በስንት ቀን ብንል እሱን በኋላ ላይ ስለሚያነሳ ጥያቄ ስለሚጠይቃችሁ አልነግራችሁም አሁን ማለት ነው። እና በጥብርያዶስ ባህር ላይ አጠገብ ነው ኢየሱስ እየታየባቸው ለደቀ መዛሙርቶቹ ማለት ነው። እሺ sorry፣ በጣም sorry፣ ድንቅ ኢየሱስ ልጅ። እሺ በጣም ይቅርታ። ያው ወንድንም ሴትንም የሚያማክል ስም ስለሆነ ነው፣ ይቅርታ ጠይቃለሁ። ከደቀ መዛሙርቶች ጋራ አብሮ የነበሩ እነማን ነበሩ? ኢየሱስ የሚገርማችሁ ነገር ማለት ኢየሱስ 16ኛው ጥያቄ ነው። 1 2 3 4 5 ስድስተኛ ጥያቄ ነው እየጠየኳችሁ ያለሁትና ኢየሱስ ህዝቡን ከኢየሱስ ጋራ ከህዝብ ጋራ ያሉት ደቀ መዛሙርቶች ከኢየሱስ ጋራ ካሉት ህዝብ ውስጥ ደቀ መዛሙርቶች እነማን ነበሩ?
ምዕራፍ 21 ከቁጥር 2 ላይ ሄዳችሁ ተመልከቱ። እነማን ነበሩ? እዛ መካከል ከደቀ መዛሙርቶች አንዳንዶቹ አሉ። እነማን ነበሩ? ስምዖን ጴጥሮስ እና ዲዲሞስ ቶማስ፣ thank you፣ የተባሉ። እሺ፣ ሌላም አለ፣ ሌላ ደቀ መዝሙርም አለ። ከስምዖን ጴጥሮስ እና ከዲዲሞስ ቶማስ ጋራ ያለ አለ ሌላ ሰው። ምዕራፍ 21 ከቁጥር 2 ላይ ነው መልሱ ያለው። አለ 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 እዛ ጋ። እንደውም ትዝ አይላችሁም እንዴ? ከናዝሬት መልካም ነገር ይወጣልን ባለው ጊዜ መተህ ያለው ሰው ስም ማን ነው? እሱም አለ፣ እሱም አለ። ከዚህ ከደቀ መዛሙርቶች ጋር የደብረ ዘይት ልጅ ናትናኤል፣ where go ናትናኤል፣ መተህ ያለው ናትናኤል አለ። የዘገሊላ፣ የቃና ዘገሊላ ከተማ ወይንም ተወላጅ የሆነ ናትናኤል አለ። የቃና ዘገሊላው ናትናኤል ማለት ነው ይባላል። መጽሐፍ ቅዱስ እንደሱ ነው። የቃና ዘገሊላ ናትናኤልም አብሯቸው ነበረ። እሺ፣ ሌላስ? ቀጥሉ። ስምዖን ጴጥሮስን ብላችኋል። ዲድሞስ ቶማስ የተባለውንም እሱንም ብላችኋል። የቃና ዘገሊላ ናትናኤልም አለ። እሺ፣ ሌላስ? አንድ ሰው ይቀላል። 2 ላይ አለ፣ 2 ላይ አለ። ቁጥር ላይ ሁሉንም አንብቡት። ከናትናኤል ቀጥሎ ያለው ማን ነው? 2 ቁጥር ላይ መጽሐፍ ቅዱሳችሁን ያዙና ቤት ካላችሁ እዛ 2 ቁጥር ላይ ነው። እሺ፣ ቀጥሏ። ለዚህ ነው እኔ ስገባ መጽሐፍ ቅዱሳችሁን አጠገባችሁ አድርጉ። Thank you አስፋው፣ ጌታ ይባርክ። የዘበዲዮስ ልጅ ሁለቱ በአንድነት ላይ፣ ሁሉም በአንድ ላይ ነው ያሉ። ትክክል። ዘበዲዮስ ልጅ አሉ። የዘበዲዮስ ልጅም ሁሉም በአንድነት እዛ ተሰብስቦ ነበረ። እነዚህ አራቱም አለ፣ ሌሎቹም ከህዝብ ጋር ተቀላቅሎ በአንድ ላይ ነበሩ ይላል መጽሐፍ ቅዱሳችን። እና ሲቀጥል እንዲህ ይላል። ሰባተኛው ጥያቄ፣ ከእነርሱም ውስጥ ከቆዩ በኋላ እኔ አሁን ሊሄድ ነው ወይንም እኔ አሁን መሄዴ ነው ብሎ አሳ ሊያጠምድ አሁን በቃ አሁን እኔ መሄዴ ነው ያለው ሰው ማን ነው? ከነሱ መካከል? አሁን አሳ ሊጠምድ እኔ መሄዴ ነው ያለው ሰው ከነሱ መካከል ማን ነበረ? ስምዖን ጴጥሮስ። ጌታ ይባርክ። ስምዖን ጴጥሮስ። ከዛ በኋላ እነሱ ምን ብሎ መለሱለት? Licensed ነው፣ ምክንያቱም ስራው ስለሆነ። ስምዖን ጴጥሮስ አሁን እኔ አሳ ሊጠምድ ሊሄድ ነው ብሎ ብድግ ስል ጓደኞቹ ወይንም ደቀ መዛሙርቶቹ ሌሎችም ምን አሉት?
ምዕራፍ 21 ከቁጥር 3 ወደ ታች አንብቡት፣ እዛ አለ።
ድንቅ ነው ቆንጆ ነው አምላክ ለኔ ይደረግ ያለው እግሬን አልስትም ወደ ኋላ አልፈቅድም ጉልበቴ
እኛም ካንተ ጋር እንሄዳለን። ጌታ ይባርካችሁ። እኛም ካንተ ጋር እንሄዳለን አሉት ማለት ነው። ጌታ ይባርካችሁ። እሺ፣ አሁን ወደ 21 ገብተናል። 21 ነው ምዕራፍ፣ ከዛ አልወጣንም። ስለዚህ የሚቀጥለው ጥያቄ ዘጠነኛ እንዲህ ይላል። ኢየሱስ ከደቀ መዛሙርቶች ውስጥ የሚወደው ደቀ መዝሙር ማን ይባላል? ኢየሱስ ይወድ የነበረው ደቀ መዝሙር ውስጥ ማን ይባላል? መጽሐፍ ቅዱስ ነው የሚለው። ጌታ ይባርካችሁ። አብሮ ጌታ ይባርክ። ክያ ተባረክ እናቴ። ስምዖን ጴጥሮስ ነው። ኢየሱስ ይወደዋል። የሚገርማችሁ ነገር ለዛም ነው ይክደዋል፣ ይቸኩላል፣ ሁሉ ነገር ችኩል ነው። ግን የሚገርማችሁ ነገር ኢየሱስ ይወደዋል። ኢየሱስ ይወድ የነበረው ደቀ መዛሙር ይላል መጽሐፍ ቅዱስ ሲናገር ነው። Legally የሆነ ቃል በቃል ነው እየጠየኳችሁ ያለሁት፣ ዝንፍ ሳላረግ ማለት ነው። ቃሉን ራሱ ኢየሱስ ይወድ የነበረው ደቀ መዝሙር ይላል መጽሐፍ ቅዱስ ሲናገር 21:7 ላይ ሄዳችሁ መመልከት ትችላላችሁ። ስለዚህ ጴጥሮስ፣ ስምዖን ጴጥሮስ ነው። በጣም ይወደዋል ጌታ እና ይህ ሰው ስምዖን ጴጥሮስ ነው ኢየሱስ የሚወደው። ምዕራፍ 7 ላይ ሄዳችሁ፣ ከቁጥር 7 ላይ ሄዳችሁ ትመለከታላችሁ። ምዕራፍ 21 ላይ ጌታ እኮ ነው ብሎ ጌታን ከፍ ያደረገው ይችን ቃል የተናገረ ሰው ማን ነው? ጌታ እኮ ነው፣ ኢየሱስን ጌታ እኮ ነው ያለ ሰው ማን ነው በመጽሐፍ ቅዱስ ውስጥ? ማሚቴ፣ እውነትሽ ነው፣ እውነትሽ ነው። ልክ እንደኔ ብላለች ማሚቴ። ይሁንልሽ በኢየሱስ ስም። ጌታ እኮ ነው ያለው ኢየሱስን ወይንም በመጽሐፍ ቅዱስ ውስጥ ጌታ እኮ ነው ያለው ሰው ማን ነው? ማሚቴ thank you። አስፋው ተባረክ። ስምዖን ጴጥሮስ ነው። ለምንድን ነው ያለው? ጌታ እኮ ነው ያለው ለምንድን ነው? እስቲ ንገሩኝ ምክንያቱን። እንዲያውኑ ብትችሉ ቶሎ ቶሎ ብትጽፉልኝ ደስ ይለኛል። ለምንድን ነው ጌታ እኮ ነው ያለው ጴጥሮስ ኢየሱስን? ብዙ ሰዎች ጴጥሮስን ይላሉ፣ አስተማሪዎች ዮሐንስ ይላሉ፣ ጠረኑን ስለሚያውቅ። እሺ፣ ሌሊቱን ሙሉ ምንም ሳልይዝ አልያዘም ብሎ ነው። እስቲ ሌላውስ? እስቲ የሆነ ወቅት ነው ጌታ እኮ ነው ያለው። ከዛ ለምን እንዳለ ያንን ነገር ከነገርኳችሁ ሌላ ጥያቄ የተዘጋጀሁት ጥያቄ ስለሚነካ አላነሳም። የጌታ ኃይል ስላየ በትክክል፣ በትክክል። እስቲ ኪያ፣ ያንቺ ጥያቄ መልሱ ትክክል ነው። እስቲ አስተካክዪ እዛ ጋር። ሌሊቱን በሙሉ ምንም አልያዘም ብሎ ነው። እስቲ አስተካክዪ የሆነ ነገር almost close። ሀሳብሽን ወድጄዋለሁ፣ አስተካክዪ። እዛ የኔ መልስ ያለበት ቦታ ነው እየዞርሽ ያለሽውና እስቲ ኪያ አስተካክዪ። ጌታ እኮ ነው ያለው። ምክንያቱ ጴጥሮስ ለምንድን ነው ሌሊቱን ሙሉ ምንም አልያዘም ብሎ ነው። ትክክል። Thank you። አሳ ስለያዘ ነው። ምክንያቱም ሌሊቱን ሙሉ ስደክም ነበር። አግኝቼዋለሁ ሀሳብሽን አሁን። እና ሌሊቱን ሙሉ አሳ ሲያጠምዱ ምንም ሳይዙ አደሩ። ኢየሱስ ግን እየተራመደ መጣና እኔ ወደሚያሳያችሁ አቅጣጫችሁን መረባችሁን ጣሉ አሉ። ወደዛ ጣሉ እስከሚቀደድ ድረስ ይላል። በዛ መረባቸው ውስጥ ስንት አሳ እንደያዙ ታውቁታላችሁ? እሱ ላይ በኋላ ላይ ስለሚመጣ አላነሳም። እግዚአብሔር ባረካቸው። መረባቸው እስከሚቀደድ ድረስ እግዚአብሔር ሞላቸው። በዛን ሰዓት ነው ጌታ እኮ ነው ያለው። በደንብ ማወቅ አለባችሁ። ለዛ ነው ለምንድን ነው አለው season ኑ አለ። ለምን ጌታ እኮ ነው ያለበት ያለው እንዲሁ አይደለም። ስምዖን ጴጥሮስ ኪያ ቶሎ ብላ መለሰች። እሱ ጋር ቁጥሩን ያልጠራሁት ለምንድን ነው? በኋላ ላይ ጥያቄ ስላለብኝ ነው በሱ ዙሪያ። እና ለዛ ነው ያለው። በቃ በዛ ሰዓት እስከሚቀደድ እንደውም መጽሐፍ ቅዱስ የሚናገረው ምን ብሎ ነው የሚናገረው? አጠገቡ ያሉት ጓደኞቹን መናገር ሁሉ እስከሚያቅተው ድረስ ምን ያደረገ? እንዲሁ በእጅ ጠቀሳቸው ይላል። እንዲህ የሆነ ነገር የለም። እኛ የሆነ ነገር ስንናገር ሩቅ ያለው ሰው እንዲህ ማለት ና ማለት እንደዛ አይነት ነገር ጠቀሳቸው ይላል። ለምን? ጓደኞቹን እንዲያግዙት ማለት ነው። መረቡ እስከሚቀደድ ድረስ ብዙ አሳ ትላልቆች ይላል። እንደዚህ ዝም ብሎ ትናንሾች አሳ አይደለም፣ ትላልቆች በጣም huge የሆነ አሳ ያዛቸው ይላል። እና ስለዚህ በዛን ሰዓት ነው ኢየሱስ ጌታ እኮ ነው ብሎ የተናገረው ስምዖን ጴጥሮስ ማለት ነው። ያ ሉቃስ ወንጌልም ውስጥ ያለ ዮሐንስ ወንጌልም at the same time በዚህ በሁለቱም መጽሐፍ ላይ ተጽፏል ማለት ነውና ይሄንን ነው በዛ ሰዓት ነው የተናገረው። ጌታ ይባርካችሁ። እሺ። አይ ጴጥሮስ። Okay፣ 21ኛው ልጠይቃችሁ እንዲህ ይላል። 8፣ 9፣ 10 I think። Okay፣ ልጠይቃችሁ ቀጥዬ ያለው አውልቆ የነበረው መደረቢያ አውልቆ የነበረው መደረቢያ ልብሱን ታጥቆ ዘሎ ወደ ባህር የገባ ሰው ማን ነው? ከደቀ መዛሙርቶች ውስጥ ነው ይህም የሆነው። መደረቢያውን አውልቆ ያለው ልብሱን ማለት ነው። እኔ የምጠቀመው አዲስ ኪዳን አዲስ ትርጉም ስለሆነ ሁልጊዜ ነግራችኋለሁ፣ እንትን አትበሉ። ግን መጽሐፍ ቅዱስ ላይ መደረቢያውን አውልቃ መደረቢያው ልብሱን አውልቆ ዘሎ ወደ ባህር ውስጥ የገባ ሰው ማን ነው ከደቀ መዛሙርቶቹ ውስጥ? ምክንያቱም ከሱ ጋር ያሉት የሆነ 200 ዳር ላይ ሆኖ ነው ያሉት። ወደ ባህሩ መካከል አልገቡም ነበረና የእሱ ጓደኞች ጫፍ ላይ ሆኖ ነው። እሱ ግን በባህር ላይ ዘሎ ገባ። የለበሰው ልብሱ መሬት ላይ አድርጎ ነበረና ያንን እንደገና መልሶ ደራርቦ ለበሰና ወደ ባህር ውስጥ ገባ ይላል። Very good። ጴጥሮስ ነው፣ ሲሞን ጴጥሮስ እራሱ ነው። በቃ በጣም he's active፣ በቃ በሆነው ነገር በጣም too fast የሚሆነው ነገር ሁሉ የሚገርማችሁ ነገር በጣም active የሆነ ሰው ነውና I think ይመስለኛል ኢየሱስም ለዛ ነው መሰለኝ የሚወደው። በጣም activity ነው፣ በሁሉ ነገር fast የሆነ ሰው ነውና ዘሎ የእሱ ጓደኞች ወደ 200 ርቀት ያህላሉ። እሱ ግን ዘሎ ወደ ባህር የገባው ስምዖን ጴጥሮስ ነው። እና 21፣ ምዕራፍ 21 ከቁጥር 7 ላይ ሄዳችሁ መመልከት ትችላላችሁ። እግዚአብሔር ይባርካችሁ። 22ኛው እንዲህ ይላል። ለምንድን ነው? ጌታ እኮ ነው። የሚገርማችሁ ነገር በዛን ሰዓት ደግሞ ጌታ እኮ ነው ያለው ጴጥሮስ ቅድም ጌታ እኮ ነው ያለው ሌሊቱን ሙሉ እየለፋ ነበረ፣ መረባቸውን ጥሎ እየለፋ ነበረ እና ከዛ ጌታ መጥቶ እኔ ወደሚያሳያችሁ አቅጣጫ ጣሉት ብሎ ብዙ እግዚአብሔር ስለባረከው ብዙ አሳ ስለወሰደው ነው ጌታ ያለው። አሁን ደግሞ መልሶ ለምንድን ነው ወደ ባህር ያወለቀው ልብሱን ደግሞ እንደገና መልሶ ለብሶ ባህር ውስጥ የገባው ስምዖን ጴጥሮስ ለምንድን ነው? ኢየሱስ ይወድ የነበረው ደቀ መዛሙርቱ ጴጥሮስም ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ እራቆቱ ነበረና ልብሱንም ታጥቆ ወደ ባህር ራሱን ጣለ። Yeah, ጌታ ይባርክሽ አልማዝዬ፣ ተባረክ። አንድ ሰው ጽፎልናል 21:7 በትክክል። ለምንድን ነው የገባው? ለምንድን ነው? ምክንያቱን እስቲ ግለጡ። ለምንድን ነው የገባው የሚመስላችሁ? Come on everybody፣ ለምንድን ነው መሀል ላይ ጸጥ ያላችሁ? አላችሁ? እሺ፣ thank you ኪያ፣ ጌታ ይባርካችሁ፣ ይባርክሽ። እሺ፣ ሌሎችስ? ሌሎችስ? ምክንያቱም ከሱ ጋር ወደ ማለዳ ለመሻገር ፈልጎ ነበረ። እሺ፣ ሌሎችስ? የሌሎችንም ድምፅ ልስማበት እስቲ። ለምንድን ነው ባህር ውስጥ ስምዖን ጴጥሮስ ዘሎ የገባው? You see፣ ቅድም ምን እየሆነ ነው? እንደውም ሌላ ሌላ መጽሐፍቶች ላይ ምንድን ነው መደረቢያ ልብሱን ሁሉ አውልቆ ከወገብ በታች ብቻ ታጥቆ ነበረ አሳውን እየጠመደ ያለው። ነገር ግን እራቆቱ፣ እንደውም እዚህ ጋር ይናገረናል። ይኸው አልማዝዬ የጻፈችው ላይ እራቆቱ ነበረና ልብሱም ታጥቆ ወደ ባህር ራሱ ጣለ። Yay, come on። በደስታ እየተነሳ ነው። በደስታ እየተነሳ ነው። ራሱን የጣለው ልብሱን ለብሶ በጣም ተገርሞ፣ ቅድም የሆነ somebody እዚህ ብሎኛል። ኪያ ናት ማናት ብላኛለች። በጣም ተገርሞ ነው ያለችው። I think ይህ እነዚህ ሰዎች I think ብዙ ጊዜ አሜሪካኖች አንድ ነገር ብቻ focus አያደርግም። አንዳንዶቹ አናጥነትን በደንብ ለምደዋል። ዋና በደንብ ለምደዋል። Boat drive ማድረግ በባህር ላይ በደንብ ለምደዋል። አሜሪካኖች አብዛኛ እንደሱ ናቸውና ሊላችሁ የፈለግኩት ይህንን ነገር ማንሳት የፈለግኩት ለምንድን ነው? አሳ አጥማጂ፣ አሳ የሚያጠምዱት አሁን fish እንትን license ያላቸው አሉ። ህፃናቶች ልጆቻቸው ከ2 ዓመት ጀምሮ፣ ማለት ከ3 ዓመት ጀምሮ ነው የሚገርማችሁ ነገር የሚያስለማምዱ። መለማመጃ አለ፣ practice የሚያደርጉት ልጆች አሳ መጥመድ እንዴት እንደሚቻል ማለት ነው። ልጆቹ ከ3 ዓመት ጀምሮ ነው የሚያስለማምዳቸው lake ላይ ወስዶና I think ይህ ሰው ባህር ውስጥ ዘሎ የገባው ለምንድን ነው? ስምዖን ጴጥሮስ በደስታ የተነሳ፣ አንደኛ ደግሞ እንዳይሰምጥ ራሱ ተማምኖ ነው። ዋና ይችላል። ተሰምጦ ሞተ የሚባል የለም። ግን መጨረሻው ከኢየሱስ ጋር እንደሆነ መጨረሻው ደግሞ እናውቃለን እንዴት እንደሆነ። በባህር ውስጥ በዛው አልቀረም። ግን በደስታ በቃ አፈነደቀው ደስታ በጣም ስለተደሰተ ስለተገረመ የደስታው ብዛት የተነሳ ጌታ እኮ ነው ብሏል እዛም ጋር። ስለዚህ በዛ ነው ዘሎ ወደ ባህር ውስጥ የገባው you see እና ይሄንን ይገልጻል ማለት ነው ሀሳቡ። እግዚአብሔር ባርካችሁ። የሚቀጥል ጥያቄ ሊጠይቃችሁ። ሌሎች ደቀ መዛሙርቶች ስንት እንደሆነ
አመልካለው ጌታ፣ አመልካለው፣ አመልካለው ንጉስ፣ አመልካለው።
ቅድም ግን ጠይቃችኋለሁ። በባህር ውስጥ፣ መሀል ባህር ውስጥ ነው jump አድርጎ ስምዖን ጴጥሮስ የገባው። ሌሎች ደቀ መዛሙርቶች ግን ዳር ዳር ይዞ ነው ያለውና ስንት ያህል ክንድ ይባላል መጽሐፍ ቅዱስ እና ስንት ያህል ወይ ርቀት ወይንም ጥልቀት ወይንም ርቀት ነው፣ ስንት ያህል ርቀት ነው ከጴጥሮስ ሌሎች ደቀ መዛሙርቶች ርቆ ያሉት? ዮሐንስ ወንጌል 21:18 ላይ ሄዳችሁ መመልከት ትችላላችሁ። መልሱ እዛ አለሁላቸው። ይጠፋብኛል አማርኛም፣ እዛ ሄዳችሁ መመልከት ትችላላችሁ። አለሁላችሁ 200 ክንድ ማለት ነው። ቅድም ለነገሩ ተናግሬያለሁ፣ ነግሬያችሁ ነው እግረ መንገዴን ያነሳሁትና 200 ክንድ ያህል ርቀት ነበረባቸው። ይህንን ነው የምናገረው። የስምዖን ጴጥሮስ መርከብ ስንት አሳ ነው የያዘው? ኢየሱስ ክርስቶስ አያቸው እንደለፉ፣ እንደ ብዙ ሙከራ እንዳደረጉ አዩአቸው። ምን ያህል አሳ ነው የሲሞኦን ጴጥሮስ መረብ የያዘው? ቅድም ክያ ጽፋኝ ነበረች። Very good ማሚቴ፣ ጌታ ይባርክሽ እናቴ። 153 መረቦች ማለት I mean አሳዎች ነው የያዙት መረቦቹ። የሚገርማችሁ ነገር እነዚህ ትናንሾች የተባለ አንድም አልገባም ነበር። አንድም አልገባም። የያዘው የስምዖን ጴጥሮስ መረብ የያዘው 153 ነው። 150 ያላችሁ አስተካክሉና ዮሐንስ ወንጌል 21:11 ላይ ሄዳችሁ ተመልከቱ። 153 ነው ይላል መጽሐፍ ቅዱሳችንና 153 አድርጉ። እናንተም እንትን አላላችሁም፣ ትክክል ናችሁ። ግን legally የሆነ ቃል ወይንም pure የሆነ ወይንም ጥሬ ቃሉ ቃል በቃል 150 ነው ማለት ነው። So ለምንድን ነው መሰላችሁ? አንድ ነገር ትናንሾች የሆነ አሳ ምንም የለም፣ በጣም ትላልቆች ይላል። Thank you ማሚቴ፣ thank you። ትላልቆች ናቸው አሳ 153ቱንም የያዘው ማለት ነው። እንደውም ከዛ በኋላ ኢየሱስ የያዘውን እስቲ አምጣ አሳ ብሎ ከዛ በኋላ ጠባብሶ እራት በሉ ይላል። እንደውም ኢየሱስ ለኢየሱስ እንዳስተናገደው ነው ሁሉ የሚናገሩትና በሉ ይላል። በኋላ ላይ እንትኑ ሀሳቡ ከላይ ስትመጡ ከዛ ውስጥ እኔ በጣም important የሆነ እንትኖቹን ብቻ አንስቼ ነው የወሰድኩት። Main point የሆነውን ብቻ ጥያቄ ነው ከውስጥ የወሰድኩትና ከወሰደው ከዛ ከ53ቱም ለኢየሱስ አሳ እንዳቀረቡት እንደበሉት ነው መጽሐፍ ቅዱሳችን የሚናገረው ይሄንን ነው። ዮሐንስ ወንጌል 21 ከቁጥር 11 ላይ ሄዳችሁ መመልከት ትችላላችሁ።
ሰማያትን የሚነቀንቀው አምላክ አለ ስሙም እግዚአብሔር ነው። አምላክ አለ ስሙም እግዚአብሔር ነው።
እሺ፣ ኢየሱስ ከሙታን እንደተነሳ ለደቀ መዛሙርቶች ስንት ጊዜ ነው የታየባቸው? Face to face እንዲህ በ physically ወይንም በተግባር ወይንም በአካል የተገናኛቸው ኢየሱስ ከሙታን ከተነሳ በኋላ ስንት ጊዜ ነው ለደቀ መዛሙርቶች የተገለጠባቸው?
እሱ ብቻ ነው ሳይለዋወጥ እስካሁን ያለው።
በዚህ በ21 ምዕራፍ ውስጥ እንዳትወጡ።
አመልካለሁ ንጉሥ፣ አመልካለሁ፣ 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 አመልካለሁ።
ሶስት ጊዜ፣ very good፣ ሶስት ጊዜ ነው። ሶስት ጊዜ ነው የታየባቸው ማለት ነው። ለደቀ መዛሙርት ሶስት ጊዜ ነው የታየባቸው። ጌታ ይባርካችሁ። በትክክል ሶስት ጊዜ ነው የታየባቸው። 21 ከቁጥር 11 ላይ ሄዳችሁ መመልከት ትችላላችሁ። ኢየሱስ ሶስት ጊዜ ትወደኛለህ ብሎ የጠየቀው ከደቀ መዛሙርት ውስጥ ማን ይባላል? Thank you፣ አመሰግናለሁ። አንተንም እግዚአብሔር ባርክህ። መለሶ ሞኮባው ማኮቦ፣ ጌታ ይባርክህ። ሶስት ጊዜ ኢየሱስ ትወደኛለህ ብሎ የጠየቀው ሰው ማን ነው? ሲሞን ጴጥሮስ። አይገርማችሁም? በሱ ላይ focus ብቻ ነው ይሄ ምዕራፍ እንዳለ የምናገረው፣ ምን ያህል እንደሚወደው I feel right now እና ይገባኛል። እና ስምዖን ጴጥሮስን ነው ትወደኛለህ ብሎ ሶስት ጊዜ ጠይቋል። ከዛ በኋላ በጎቼን ጠብቅ፣ ከዛ በኋላ እንዲህ እንዲህ አድርግ፣ አሁንም በጎቼን ጠብቅ፣ መግብ ምናምን እያለ ይጠይቃቸዋል። በጠየቀው ሰዓት ትወደኛለህ፣ እንደሚወድህ አንተ ታውቃለህ፣ በጎቼን ጠብቅ ስለው ሀሳባቸውን በመካከላቸው ያለው communication በጣም ደስ የሚል ነውና ስምዖን ጴጥሮስ ነው። አሁን ያነሳሁት እሺ፣ የዮና ልጅ ጠቦቶቼን ጠብቅ ያለው ሰው ማንን ነው? እግዚአብሔር። ኢየሱስ የዮና ልጅ ጠቦቶቼን ጠብቅ ያለው ማንን ነው? የዮና ልጅ ማን ነው? Thank you። ስምዖን ጴጥሮስን ነው። የዮና ስሙን እንግዲህ ስሙን ዞር አድርጌ ነው የጠየቅኳችሁ። እንግዲህ ታውቁታላችሁ፣ ሀሳቡ ከላይ ዮሐንስ ወንጌል ውስጥ ያለው እንዳለ ስለ ስምዖን ስለምናገር የዮና ልጅ ሆይ ጠቦቶቼን ጠብቅ ያለው ኢየሱስ ስምዖን ጴጥሮስ ነው። ምዕራፍ 21 ከቁጥር 15። Okay። ወጣት ሳለህ ልብስህ ራስህ እየለበስክ የፈለግከው ቦታ ትሄዳለህ። በሸመገልክ ጊዜ Okay፣ ላሳጥርና ምን ብዬ ልጠይቃችሁ፣ ወጣት ሳለ እራሲ ልብስህን እራሲ ትለብሳለህ፣ የፈለክበት ቦታ መሄድ ትችላለህ። በሸመገልክ ጊዜ ግን ሌላ ሰው ያለብስሃል፣ ወደሚፈልጉበት ቦታ ይወስድሃል የተባለው ሰው ማንን ነው? ወጣት ሳለ እራሲ ትለብሳለህ፣ እራሲ ትወጣለህ፣ ወደምትፈልግበት ቦታ ትሄዳለህ። በሸመገልክ ጊዜ ደግሞ ሌላ ሰው ያስታጥቅሃል፣ ያለብስሃል፣ ወደሚፈልጉበት ቦታ ይወስድሃል የተባለለት ሰው ማን ነው? ስምዖን ጴጥሮስ። Thank you ማሚቴ፣ ጌታ ይባርክሽ። ስምዖን ጴጥሮስ ነው። ለምንድን ነው እንደዛ ያለው? ኢየሱስ እንደዛ ያለው ስምዖን ጴጥሮስን ለምንድን ነው? ወጣት ሳለ ራሲ ትለብሳለህ፣ ወደምትፈልግበት ቦታ ትሄዳለህ። ነገር ግን በሸመገልክ ጊዜ ሌላ ሰው ያለብስሃል፣ ሌላ ሰው ያስታጥቅሃል፣ ወደሚፈልጉበት ቦታ ይወስድሃል ያለው ምን ማለቱ ነው? ለምንድን ነው እንደዛ ያለው የእግዚአብሔር ቃል ወይንም ኢየሱስ ያለው ለምንድን ነው ስምዖን ጴጥሮስን? ለምንድን ነው እንደዛ የተባለለት? ለምንድን ነው እንደዛ ያለው?
እግዚአብሔርን አሰብኩት ደስ
ምዕራፍ 21 ከቁጥር 18 ላይ ነው መልሱ። እዛ ጋር አለላችሁ፣ ሄዳችሁ መመልከት ትችላላችሁ። ዮሐንስ ወንጌል 21 ከቁጥር 18 ላይ።
ደስም አለ። ደግነቱን አሰብኩት ደስም አለ። አቤቱ እንዳንተ ያለ የለም። አቤቱ እንዳንተ ያለ የለም።
ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 21 ከቁጥር፣ thank you ማሚቴ። ጴጥሮስን በምን አይነት ሞት እግዚአብሔር እንደሚያስከብረው ለማመልከት ነው። That's it። ይሄ ነው። You see፣ ወጣት ሳለ እራሲ ትለብሳለህ፣ ወደምትፈልግበት ቦታ ትሄዳለህ፣ ትወጣለህ።
ነገር ግን በሸመገልክ ጊዜ ሌላ ሰው ያስታጥቅሃል፣ ያለብስሃል፣ ወደሚፈልጉበት ቦታ ይወስድሃል ያለው እግዚአብሔር ጴጥሮስን ለምንድን ነው? እግዚአብሔር እንደሚያከብረው፣ በምን አይነት ሞት እንደሚያከብረው ለማመለከት ወይንም ለማሳየት ብሎ ነው። እንዴት አድርጎ እንደሚያስከብረው you see፣ አይገርማችሁም? የኢየሱስ ድንቅ ስራው። መጀመሪያ ሰው ያወጣሃል፣ ራስህ ትወጣለህ፣ ትወርሳ። ያ የወጣትነት የጉብዝናው time ነበረ። ያ ወጣት ሳለ ራስህ ትለብሳለህ፣ ራስህ ወደምትፈልግበት ቦታ ትሄዳለህ ማለት በጉብዝናው ወራት እግዚአብሔርን እንደሚያገለግል ከእሱ ጋር እንዳለ ያሳያል። The next ደግሞ ምንድን ነው? ሰው ያለብስሃል፣ ያስታጥቅሃል፣ ወደሚፈልጉበት ቦታ ይወስድሃል ማለት ባረጀው ጊዜ ወይንም በሸመገለው ጊዜ እግዚአብሔርን እንዴት በሞቱ እንደሚያስከብረው ስለሚያውቅ እግዚአብሔር ይህንን ነው የሚያመለክተው ለጴጥሮስ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ደስ አይልም? አንዳንድ እኔ በእውነት ድፍረት እንዳይሆንብኝና መጽሐፍ ቅዱስ ውስጥም ባይጻፍም እግዚአብሔር ብዙ ምሳሌዎችን ያውቃል። ብዙ እንደ ተረት አይነት ነገር የለም። እንደዛ ብዙ በቃ ይሄ ፈሊጣዊ ንግግር፣ አነጋገር፣ ሰምና ወርቅ ምናምን በደንብ ያውቃል ብዬ አስባለሁ። ምክንያቱም የሚጠቀምባቸው ኢየሱስ ክርስቶስ በጣም የረቀቀና በቃ በጣም የሚገራረሙ ምሳሌዎች ስነግራቸው ነበረና ይገርሞኝ ነው ልናገር የፈለግኩት ማለት ነው። ባረጀ ጊዜ ወደሚፈልጉበት ቦታ እነሱ ይወስዱሃል፣ አንተ ግን ወጣት ሳለ በራስህ ለብሰህ በራስህ የምትሄድበት ቦታ ትሄዳለህ ያለው እንዴት መጨረሻ ላይ ጌታን እንደሚያስከብር ጴጥሮስን አመልክቶታል ማለት ነው፣ አሳይቶታል ማለት ነው። መጨረሻውን ነግሮታል፣ እንዴት አድርጎ እንደሚያስከብረው ማለት ነው። እና እግዚአብሔር አምላካችን የተመሰገነ ይሁን እና ደስ ይላል። እሺ፣ so ዮሐንስ ወንጌልን እዚህ ዘግተናል። አጠቃላይ 2 ሳምንት ወስደናል ማለት ነው ዮሐንስን ስናጠና። እና ዛሬ the last day ነው፣ የመጨረሻ ነውና ዮሐንስ ወንጌል ምዕራፍ ስንት አለው? ጠይቃችኋለሁ። ሁሌም እንደዚህና ጨርሰናል። አሁን ዮሐንስ ወንጌል ወደ ሌላ ውስጥ እንገባለን። ዮሐንስ ወንጌል ስንት ምዕራፍ አለው? 21 አለው። ጌታ ይባርክ አቦሬ፣ ጌታ ይባርክ አቦሬ፣ አቦሬ ጌታ ይባርክ። 21 ነው እና that means ምንድን ነው? ይሄው ጨርሰናል። አሁን በ21 ላይ አቆመን ማለት ነው። በጴጥሮስ መጨረሻውን ጌታ እንዴት እንደሚያስከብር በሞቱ እዚህ ጨርሰናል። መጨረሻ ላይ አንድ ክፍል ስንጨርስ ሁሌ የምጠይቃችሁ ነገር ቢኖር ምንድን ነው? አንድ መጽሐፉን ከጨረስን በኋላ በምዕራፉ እንጨርሳለን። ስንት ምዕራፍ እንዳለ ይህንን don't forget everyone። ይህንን ይመስላል። ገሚሳዎቹን ትንሽ 2 ሰዓት ነው። አሁን እስከ ተኩል እንቀጥል ወይስ ልጨርሰው? ዮሐንስን ጨርሻለሁ። እዚህ ላይ የእናንተ ፍቃድ ልጠይቃችሁ፣ ልቀጥል? እሺ፣ አቦሬ እንቀጥል እያለን ነው። ኪያ ማሚቴ ቀጥል እያሉኝ ነው። Thank you. Okay. አሁን ገባች። አሁን እንቀጥል። ሶፎኒ ሱፊን፣ እሺ እንቀጥል። እሺ፣ ለደቀ መዛሙርት ኢየሱስ መቼ መቼ ነው ስለ እግዚአብሔር መንግስት የሚነግራቸው? ኢየሱስ ለደቀ መዛሙርቶች አሁን ዮሐንስን ጨርሰናል። አሁን የት ገብተናል? ይህ ጥያቄ ሌላ ነው እየጠየኳችሁ። ሐዋርያ ስራ ገብቻለሁ። ሐዋርያ ስራ ሌላ የለም። በአንድ መጽሐፍ ብቻ ላይ focus እናደርገዋለን። ዛሬ የሐዋርያ ስራ 1 ብለን ጀምረናል። እንዳትረሱ። ሲተርፍም ደግሞ ሲጨርስ እንደዛው እንደ ዮሐንስ ስንት ምዕራፍ አለ ብዬ ስለምዘጋላችሁ ዮሐንስ አሚን ሐዋርያ ስራ ገብተናልና ኢየሱስ ክርስቶስ ለደቀ መዛሙርቶች መቼ መቼ ነው ስለ እግዚአብሔር መንግስት የሚነግራቸው? ዮሐንስ ወንጌል ምዕራፍ 1 ጀምራችሁ አንብቡ። የሐዋርያት ስራ ምዕራፍ 28 ነው። እስከዛ አሁን አንመጣም። አሁን ከአንድ ጀምሬ እንማራለን አብረን። እሱን መጨረሻ ላይ ትመልሳላችሁ። እና ኢየሱስ ለደቀ መዛሙርቶች መቼ መቼ ነው ስለ እግዚአብሔር መንግስት የሚነግራቸው ወይንም የሚያስተምራቸው መቼ መቼ ነው? Bible ከያዛችሁ ያዙ። Come on፣ ሰንበት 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 ብላችኋል። I think ሰንበት ሰንበት የምትሉ I think እውነቱን ብናገር መጽሐፍ ቅዱስ አልያዛችሁም። የሚመች ቦታ ካላችሁ መጽሐፍ ቅዱሳችሁን ያዙ። እናንተ መልሱን ብቻ ትነግሩኛላችሁ። እኔ ከነ ምዕራፉ ከነ ቁጥሩ እየነገርኳችሁ ነው። ጥናት ስለሆነ ያንን አንብባችሁ እናንተ መልስ መስጠት አለባችሁ። Comment ነገርኳችሁ። ሐዋርያ ስራ 1 ከቁጥር 3 ሄዳችሁ እዛ ነው መልሱ ያለው። ውይ የኔ እናት፣ እሺ ችግር የለም። ጌታ ኢየሱስ አብዝቶ ይባርክሽ። ሴፊን ሰለሞን ያ ስራ ቦታ አለው አላየውም እያለች ነው እያለች ናት። ጌታ ኢየሱስ ይባርክሽ። ስራ ላይ ያላችሁ አላስቸግራችሁም፣ ምንም ችግር የለም። Don't worry about፣ ምንም ችግር የለም። ግን ቤት ያላችሁ መጽሐፍ ቅዱሳችሁን መያዝ ትችላላችሁ። እቤት ያላችሁ ሰዎች የሚመች ቦታ ያላችሁ መያዝ፣ ስራ ቦታ ያሉትን ጫና አላረጋችሁም። ስራችሁን ቀጥሉ፣ አዳምጡ፣ ምንም ችግር የለውም። ዮሐንስ አምን ሐዋርያት ስራ ምዕራፍ 1 ከቁጥር 3። ህይወት welcome ብዬሻለሁ። ኢየሱስ ክርስቶስ ለደቀ መዛሙርቶቹ መቼ መቼ ነው ስለ እግዚአብሔር መንግስት የሚያስተምራቸው? ጥያቄው። Thank you ኪያ for sharing። ጌታ ይባርክሽ። ለሌላ ሰው share አድርገሻል። ጌታ ይባርክሽ ኪያ። ዮሐንስ ወንጌል 1 ከቁጥር 3 ሄዳችሁ እዛ ይዩት። Thank you ማሚቴ። 40 ቀን አልፎ አልፎ ያለ ስለ መንግስት ይነግራቸው ነበረ። ያ ይሄ ነው 40 40 ቀን ማለት ነው። አልፎ አልፎ ለደቀ መዛሙርቶቹ ኢየሱስ ስለ እግዚአብሔር መንግስት፣ ስለ እግዚአብሔር መምጫ፣ ስለ እግዚአብሔር መንግስት ሰማያት የሚነግራቸው 40 40 ቀን አልፎ አልፎ ይነግራቸው ነበረ ይላል። ጌታ ይባርካችሁ። እሺ፣ የሚቀጥለው ጥያቄ ደግሞ እንዲህ ይላል።
ከኢየሩሳሌም አትውጡ ያላቸው ለምንድን ነው? ኢየሱስ ክርስቶስ ደቀ መዛሙርቶቹን ከደቀ መዛምን ከኢየሩሳሌም እንዳትወጡ ያላቸው ለምንድን ነው?
በመስቀል ላይ ሆኖ ነፍሱን ለእኔ ሰጥቶ ታደገ ጌታዬ በእኔ ፈንታ ሞቶ። ከዚህ የሚበልጥ ፍቅር ለማንም የለው። የጌታ ኢየሱስ ኧረ ልዩ ነው፣ ኧረ ልዩ ነው፣ ኧረ ልዩ ነው፣ ኧረ ልዩ ነው፣ ኧረ ልዩ ነው።
That's
በከንፈሬ ላይ ይጣፍጠኛል፣ ልቤ ገና ሲያስብ ሐሴት ያደርጋል። እውነት ኢየሱስ ጌታ ወድጄሃለሁ፣ ፍቅርህ ማርኮኛል፣ ተማርኬያለሁ። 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 ፍቅርህ ማርኮኛል፣ ተማርኬያለሁ።
Go, go, go over there.
But I
ለምንድን ነው ከኢየሩሳሌም መንፈስ ቅዱስን እስከምትቀበሉ ድረስ? ጌታ ይባርክሽ ማሚቴ። ከኢየሩሳሌም እንዳትወጡ ለምን? መንፈስ ቅዱስን እስከምትቀበሉ ድረስ ከኢየሩሳሌም እንዳትወጡ። Can you stop? እንዳትወጡ ያላቸው ጌታ ለዛ ነው። ኃይልን እስከምትቀበሉ ድረስ ከኢየሩሳሌም እንዳትወጡ ብሎ አስጠነቀቃቸው። Yeah፣ እና ይሄንን ነው የተናገራቸው ማለት ነው። ዮሐንስ ደግሞ ምንድን ነው? ኃይልን ብቻ ሳይሆን ዮሐንስ በውሃ ያጠምቃችኋል። ዮሐንስ በውሃ አጥምቋችኋል፣ አጥምቆ ነበርና እናንተ ግን በእሳት ትጠመቃላችሁ ማለት በመንፈስ ቅዱስ ማለት ነው። መንፈስ ቅዱስን የሚያመለክት ሐሳብ ነው ማለት ነው። መንፈስ ቅዱስን ትቀበላላችሁ ማለት ነው። Because ዮሐንስ መጥምቁ ትምህርቱ ምንድን ነው? የንስሐ ነበረ። የሚያጠምቀውም ደግሞ በዮርዳኖስ ውሃ ወንዝ በውሃ ይጠምቅ ነበረ። ኢየሱስ ክርስቶስ ለደቀ መዛሙርቶቹ ሲናገር እሱ በውሃ ያጠምቃችኋል፣ የእሱ ጥምቀት በውሃ ነው፣ እናንተ ግን በመንፈስ ቅዱስ ወይንም በእሳት ትጠመቃላችሁ፣ ኃይልን እስከምትቀበሉ ድረስ ከዛ እንዳትወጡ ብሎ አስጠነቀቃቸው። ይህንን ያመለክታል። ሐዋርያት ሥራ ምዕራፍ 1 ከቁጥር 5 ላይ ነው የሚገኘው። እና የሚቀጥለው ጥያቄ ልጠይቃችሁ፣ ከኢየሩሳሌም አትውጡ ያላቸው ኢየሱስ የት ሆኖ ነው? ለደቀ መዛሙርቶች ኢየሱስ ሲያስጠነቅቅላቸው ማለት ስናገራቸው ከኢየሩሳሌም ኃይል እስከምትቀበሉ ድረስ እንዳትወጡ ያለው የት ሆኖ ነው?
Don't knock on the door too hard. Just like this.
የሐዋርያት ሥራ ምዕራፍ 1 ከቁጥር 4 ላይ ሄዳችሁ ከእነርሱ ጋር ሆኖ ሳለ ነው። እሺ፣ ሌጋስ ሌጋስ፣ I want ሌጋስ word። ሌጋ ጥሬ የሆነውን ቃል እፈልጋለሁ ማለት ነው። መጽሐፍ ቅዱስ የሚለውን ነገር ማለት አለባችሁ። እና ዮሐንስ ሰሞኑን ዮሐንስን ስለሚን እያጠናን ስላለ ነው እንትን የሚለና ሐዋርያት ሥራ ምዕራፍ 1 ከቁጥር 4 ላይ ሄዳችሁ ትክክል ናችሁ። ከእነርሱ ጋር ሆኖ ነው። ግን ትክክለኛው ቃል ምንድን ነው እዛ ቦታ የሚለው? ሐዋርያት ሥራ ምዕራፍ 1 ከቁጥር 4 ላይ ሄዳችሁ መመልከት ትችላላችሁ። ሐዋርያት ሥራ ምዕራፍ 1 ከቁጥር 4 ላይ። I want ሌጋስ word. Can you stop ረኪክ? የሐዋርያት ሥራ ምዕራፍ 1 ከቁጥር 4 ላይ ሄዳችሁ ተመልከቱ። መልሱ እዛ አለሁላችሁ።
My job is
ሁሉም በተሰበሰበበት ቦታ በምን ላይ ሆኖ ነው? በእስራኤል እነርሱ ተሰብስቦ ሳሉ ማለት ነው። ግን በምን ላይ ናቸው? ተሰብስቦ ነበረ። በምን ላይ ነበሩ? እሷን ቃል እስከምትጠሩልኝ ድረስ ብዬ ነው። አውቃችኋል። ግን ጌታ ይባርክሽ post አረገችን ሶፊን። እነርሱም ጋር አብሮ ሳለ ኢየሩሳሌም እንደሚወጣ አዘዛቸው። ነገር ግን እኔ የሰማችሁትን አብ የሰጠው የተስፋ ቃል ጠብቁ፣ ከእነርሱም ጋር አብሮ ላከው። እሺ። ትክክል፣ ትክክል፣ ትክክል። ወደ ኢየሩሳሌም ለመሄድ ስል ነው እወጣለሁ ብሎ ነው እግዚአብሔር ሲያዛቸው ነበር። ግን ይህን ላግዛችሁ፣ በገበታ ላይ ሆኖ ነው፣ በአንድ ላይ፣ you see፣ በአንድ ላይ ተሰብስቦ ነው። በምን ላይ ሆኖ ነው የምላችሁ። ቅድም እኮ እሱን በየቦታው በየምዕራፉ ከነቁጥሩ እየነገርኳችሁ ነው ያለሁትና መጽሐፍ ቅዱስ ምንድን ነው? ሁሉም ተሰብስቦ ደቀ መዛሙርቶች በአንድ ላይ በገበታ ላይ ሳለ እኔ ወደ ኢየሩሳሌም እወጣለሁና እናንተ ግን ምን አድርጉ ብሎ ነው የተናገራቸው። በገበታ ላይ ሆኖ እዛ ቁጭ ብሎ እያለ ነው። በማዕድ ላይ ሆኖ ነው። በማዕድ ላይ ተቀምጦ ሁሉም ባሉበት ቦታ ነው ኢየሱስ ክርስቶስ ይህንን ትእዛዝ የሰጣቸው ማለት ነው። Okay፣ ወደሚቀጥለው ጥያቄ እንለፈው።
It's soccer practice. Soccer practice.
ኢየሱስን ከዛ በኋላ የጠየቀው ጥያቄ በጣም ደቀ መዛሙርቶች የሚገርም ጥያቄ ነው የጠየቁት። እንዲህ አሉት፣ ይውላችሁ፣ የእስራኤልን መንግስት መልሰ የምትቋቋምበት ጊዜ አሁን ነው ብሎ ጠየቁት።
She's like, "I'm sorry, I'll come next."
ጌታ ኢየሱስ መልሶ ምንድን ነው ያላቸው?
I'll come.
የኢየሩሳሌምን የእስራኤልን መንግስት እንደገና መልሰ ኢየሱስ ክርስቶስ ስለምንድን ነው እነሱን ሲያስጠነቅቃቸው እያስጠነቀቃቸው ትእዛዛትን ሲሰጥ፣ you see፣ ሲሰጣቸው ሁሉ ነበረ። እንደገና ከኢየሩሳሌም እስከምትወጡ ድረስ ምን አታድርጉ፣ ከዚህ ኃይል እስከምትቀበሉ ድረስ አትውጡ እያለ ትእዛዝ ሲሰጣቸው ተነስተው ምንድን ነው ያሉት? የእስራኤልን መንግስት የምትቋቋምበት ጊዜ አሁን ነው ብሎ ጠየቁት። እና ከዛ በኋላ ኢየሱስ ምን ብሎ ነው የመለሰላቸው ለነዚህ ሰዎች ወይንም ለደቀ መዛሙርቶች ማለት ነው? ዮሐንስ ሐዋርያት ሥራ ምዕራፍ 1 ከቁጥር 7 ላይ ሄዳችሁ መመልከት ትችላላችሁ። መመልከት ትችላላችሁ። ሐዋርያት ሥራ ምዕራፍ 1 ከቁጥር 7 ነው መልሱ እዛ ያለው። የእስራኤልን መንግስት መቼ ነው መልሰ የምትቋቋምበት ብሎ ጊዜ አሁን ነው ብሎ ሲጠይቅ ኢየሱስ ምን ብሎ መለሰላቸው? አንድ ሰው come on everybody, come on, come on, come on, come on, come on, come on። ጠፋችሁ እኮ ኑ። አብ በገዛው ስልጣን ያደረገውን ወራትን ዘመናትን ታውቅ ዘንድ ለእናንተ አልተሰጣችሁም። Thank you። ጌታ ይባርካችሁ። እንዲህ ብሎ ነው ኢየሱስ ክርስቶስ የመለሰለት። ጌታ ይባርክሽ ሶፊኒ፣ ጌታ ይባርክሽ። አብ በገዛው ስልጣን ያደረገውን ወራትና ዘመናትን ልታውቁ ዘንድ ለእናንተ ፈጽሞ አልተሰጣችሁም። አይገርማችሁም? በማይገባቸው ነገር ላይ ጠየቀ ኢየሱስ። ስለ ሰማያዊው፣ ስለ ሌላ ነገር የእነሱ ቦታ ያልሆነው ነገር ኢየሱስን ጠየቁትና ኢየሱስ ግን በጣም ግሩምና ድንቅ የሆነው መልስ ነው የመለሰላቸው። አብ በገዛው ስልጣኑ ያደረገውን ወራት ዘመናትን ልታውቁ ለእናንተ ፈጽሞ አልተሰጣችሁም። ይህ ኃላፊነት የሚመለከተው ሌላ ክፍል፣ ሌላ አባቴ ያውቃልና እኔ አውቃለሁና፣ ስለዚህ ለእናንተ አልተሰጣችሁም ብሎ መለሰላቸው። ጌታ ይባርክሽ ማሚቴ፣ አንቺም ተባረኪ። Okay። ይህንን ካገኛችሁ የሚቀጥለውን ልጠይቃችሁ። እሺ፣ የደብረ ዘይት፣ በአሁኑ ሰዓት የደብረ ዘይት ተራራ የምናገኘው የት አገር ነው? ያነ ኢየሱስ በደብረ ዘይት የሰራውን ስራ ሁሉ፣ በምድር ላይ ሳለ ሁሉ የሰራው፣ በደብረ ዘይት ተራራ ላይ ወጥቶ እንደጸለየ ያንን ሁሉ ይናገራልና ይህ የደብረ ዘይት ተራራ የምናገኘው በአሁኑ ሰዓት ላይ የት አገር ነው? ለምሳሌ ኤልሳ ውሃውን ወደ ጣፋጭነት ጨው የጨመረበት ቦታ፣ እንደገና ኤልያስ ሄዶ ያረፈበት ቦታ፣ የኢያሱ፣ ይሄ ሁሉ አለና አሁን ግን actually የደብረ ዘይት ተራራ የምናገኘው የት አገር ነው? ሶፊኒ ጌታ ይባርክሽ። በአሁኑ ያለች በኢየሩሳሌም አገር ላይ ነው። አንዴ ያዙልን።
እሺ፣ በኢየሩሳሌም ላይ ነው። ለወደፊት ትንሽ ቤት ውስጥ ያለው ኢንተርኔት በቂ በጣም high power የሆነ እንትን ስለሚፈልግ ያንን ለወደፊት እግዚአብሔር ብረዳኝ በ map ሊያሳያችሁ እችላለሁና ስለዚህ አሁን ላሳያችሁ በደብረ ዘይት ተራራ የሚገኘው በዚች ውስጥ ነው። በእስራኤል አገራት ውስጥ ነው የሚገኘው ማለት ነውና በመጽሐፍ ቅዱስ ውስጥ አለ። አሁንም ቢሆን ለወደፊትም በእስራኤል አገር ውስጥ ነው የሚገኘው። በዚህ በካርታ ያሳያል በተለያየ በመጽሐፍ ቅዱስ ውስጥ ማለት ነውና so በጠየኳችሁ ጥያቄ ላይ በእስራኤል አገር ላይ ነው ደብረ ዘይት ተራራ የሚገኘው። እሺ፣ በደብረ ዘይት ከኢየሱስ ጋር ያሉ ሰዎች በደብረ ዘይት ከተማ በዛን ጊዜ ከኢየሱስ ጋር አብሮ ያሉት ኢየሱስ ሲያስተምራቸው ነበረ። ሰውን ሁሉ ሲያስተምራቸው ደቀ መዛሙርቶችም አብሮ ነበሩትና ከኢየሱስ ጋር ያሉት ደብረ ዘይት ላይ ኢየሱስ ሲያስተምር ያሉት በቁጥር ስንት ሰዎች ነበሩ? ሐዋርያት ሥራ ምዕራፍ 1 ከቁጥር 15 ላይ ሄዳችሁ መመልከት ትችላላችሁ። 4 ደቂቃ ይቀረኛል፣ ጨርሳለሁ። 4 ደቂቃ ይቀረኛል። ከ4 ደቂቃ በኋላ እግዚአብሔር ብፈቅድና ብንኖር ነገ እንቀጥላለን። ሐዋርያት ሥራ ምዕራፍ 1 ከቁጥር 15 ላይ። ጌታ ይባርክሽ። ጌታ ሶፊኒ ጌታ ይባርክሽ። 120 ሰዎች ነበሩ በደብረ ዘይት ላይ ከኢየሱስ ጋር አብሮ ያሉት ሰዎች 120 ሰዎች ነበሩ።
Ducky. Where's Ducky? Sorry, please move. This is my business. Do you like mine? My store's closed.
በ120 ሰዎች መካከል አንዱ ተነስቶ ስለ ኢየሱስ የመሰከረው ሰው ማን ነው?
Pretend you was
ተነስቶ ስለ ኢየሱስ የተናገረው በመቶ ከደቀ መዛሙርቶቹ ውስጥ አንዱ ነው። እዛው 15 ከቁጥር 15 ላይ ማለት ነው። ሐዋርያት ሥራ ምዕራፍ 1 ከቁጥር 15 ላይ ነው። በ120 ሰዎች መካከል ስለ ኢየሱስ ተነስቶ የተናገረው ሰው ማን ነው? ስምዖን ጴጥሮስ ነው። እግዚአብሔር ባርክ ክያ፣ ተባረክ ክያ።
This store is open for That store is
እና ጴጥሮስ ነው የተናገረው ስለ ኢየሱስ።
Maybe I'll go to the store all the
አከልዳማ ማለት ምን ማለት ነው?
Doesn't. Let's go that store.
አከልዳማ ማለት ምን ማለት ነው?
Other stores are awesome. There you go.
አከልዳማ ማለት ምን ማለት ነው? በዚሁ በሐዋርያ ስራ ውስጥ ነው ያለው። የደም መሬት፣ የደም መሬት። ጌታ ይባርካችሁ። Okay, 2:30 ነው እኔ ጋ። እግዚአብሔር ቢፈቅድ ነገ እንቀጥላለን። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። ይሄ ነው የዛሬው። እንደገናም ደግሞ እንቀጥላለን በዚሁ ሐዋርያ ስራ እስከ 28 ምዕራፍ ድረስ እንጨርሳለን። እንጸልያለን አሁን ማለት ነው። ግን መጸለይ እፈልጋለሁ የሚል ሰው ካለ እሰጣችኋለሁ፣ አስገባችኋለሁ። እጸልያለሁ፣ መጸለይ እፈልጋለሁ። እንዳትወጡ፣ አመስግነን እንወጣለን። እግዚአብሔር ይባርካችሁ።
This glass is amazing.
እኔ አመሰግናለሁ የምትሉ ሰዎች ካላችሁ ላስገባችሁ። Can you stop, please?
Woman, this was my glasses.
እሺ፣ እኔ ጸልዬ ላብቃ።
Hey, can I do that?
ጌታ ይባርካችሁ። እሺ። እግዚአብሔር ቅዱስ አምላካችንና አባታችን ሆይ፣ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ስለዚች ሰዓት፣ ስለዚች ደቂቃ እጅግ ከፍ አድርገን እናመሰግንሃለን። ስለረዳኸን፣ ስላገዝከን በኢየሱስ ክርስቶስ ስም ስምህ ይባረክ። አምላካችንና እግዚአብሔር አባት ሆይ፣ ከጀመርነው እስከምንጨርስ ድረስ ከእኛ ጋር ስላለህ በኢየሱስ ስም ስምህ ይባረክ። ክብሩን ሁሉ አንተ ውሰድ። እግዚአብሔር ሆይ፣ የሚሰሙ ጆሮች በሙሉ ስለተባረኩ ዛሬ ጌታው ለልባቸው ለግላቸው ስለተናገርኳቸው እንዲሁም ደግሞ የሰማነው ደግሞ በሕይወታችን ጋር ስለሚዋሄድ ስምህ ይባረክ። እንደተናገርነው እንደሰማነው እንዲሁ ጌታ ሆይ መኖር ይሁንልን። ክብርን ሁሉ አንተ ጠቅልለህ ውሰድ። የታመሙ ይፈወሱ። በኩላሊት በሽታ እግዚአብሔር ሆይ፣ በካንሰር፣ በፌስቱላ፣ እግዚአብሔር አምላክ ሆይ፣ በጭንቅላት ወባ፣ እግዚአብሔር ሆይ፣ በተለያየ ስም ላላቸውና ለሌላቸው ጌታ ሆይ ነገር የታመሙት ሁሉ በናዝሬቱ ጌታ በኢየሱስ ስም የተፈወሱ ይሁን። እግዚአብሔር አምላክና መድኃኒቴ ሆይ፣ ስለዚች ጊዜ ስምህ ይባረክ። ክብሩን ሁሉ አንተ ጠቅልለህ ውሰድ። እግዚአብሔር አምላክ ሆይ፣ የምንኖርባት አገር በሙሉ ሰላም ትሁን። እቺ የምንኖርባትን አሜሪካን ምድር አንተ ባርክ። አየሯ የተባረከች ትሁን። በኢየሱስ ክርስቶስ ስም ዌዘሩ ሁሉ ይባረክ። ምድርቷ የምታወጣው ቡቃያ ይባረክ። ምድርቷ የምትሰጠን ጌታ ሆይ የምግብ ቡቃያ ሁሉ ጌታ ሆይ ፍሬዋ በኢየሱስ ስም የተባረከ ይሁን። የምንጠጣው ውሃ ሁሉ ይባረክ። ትውልዱ ሁሉ ይባረክ። ነጩ ጥቁሩ ሁሉ ይባረክ። እኛም አንተ ባርከን፣ ልጆቻችን ይባረኩ፣ በቃልህ ይደጉ፣ አንተን በመፍራት ይደጉ። እግዚአብሔር ሆይ መጨረሻቸውን አሳምራቸው። በሽታ፣ ደዌ፣ የትኛውም አይነት curse በኢየሱስ ስም ይሰበር። ከቤተሰብ ተወርሶ የሚወጣ የትኛውም አይነት መርገምና በኢየሱስ ስም የበሽታ አይነት በስምህ ስልጣን ይሟሸሽ። ነፃ መውጣት ይሁንልን። ክብር ሁሉ ላንተ ይሁን። የተቸገሩ ሁሉ በኢየሱስ ስም እጆችህ ጌታ ሆይ ይድረስላቸው። በተቸገሩ በገንዘብ፣ በ financial ም እንዲሁም በተለያየ ነገር የተጨነቁትን ከማልቅህ ገበታይ ከእጅህ ከገበታይ በኢየሱስ ስም አንተ እጅህን እንድትዘርግላቸው እጸልያለሁ። ስምህ ይባረክ። ያጣነው ነገር አንተ ስጠን። ያለንን ነገር ሁሉ አንተ ጌታ ሆይ ባርከን። እግዚአብሔር በሁሉ ነገር ማመስገን አስለማምደን። በመከራም በደስታም በሐዘንም ሁሉ አንተን እንድናመሰግን እርዳን። ዘመናችንን በሙሉ በአንተ ቤት ይለቅ። ለሌላ ጌታ ሆይ አይሁን ዘመናችን፣ ለአንተ ብቻ ሰጥተናል። እንደፈለክ አድርግ። በእኛ ላይ ክበር፣ በእኛ ላይ ድነቅ፣ በእኛ ላይ ታይ። ስምህ ይባረክ በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ። የእግዚአብሔር ፍቃድ ከሆነ ነገ በዚህ ሰዓት ቅድም በጀመርነው ሰዓት እንቀጥላለን። አሁን በቅርብ ጊዜ እግዚአብሔር ቢፈቅድ በ Zoom ላይ አብረን join እናረጋለን። Zoom ላይ Zoom ኡን download ያደረጋችሁ ሰዎች ካላችሁ password ኡና የ Zoom ID እለቃችኋለሁ፣ post አደርግላችኋለሁ በፌስቡኬ ላይ። ስለዚህ በዛ እንድትገቡ አሳስባችኋለሁ። ለአሁኑ አላደረኩም፣ ግን ያላለቀ ነገር ስለሆነ ያንን አስተካክዬ አገልግልላችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩ። Thank you so much, appreciate everyone። ባላችሁበት ቦታ እግዚአብሔር ይጠብቃችሁ፣ ይባርካችሁ። ተባረኩ። እወዳችኋለሁ። Share አድርጉት። ለበረከቱ ሁኑ። ሰላም ሁኑ። መልካም ሌሊት፣ መልካም ውሎ።